ሰላም ሰላም፣ እንዴት ናችሁ? እኔ ያለሁላችሁ እንግዲህ እና ሩታና አብርሽ እስከ ዛሬ ማለት ነው እኛ ላይ የሰራችሁ ድራማ፣ እኛ ላይ የሰራችሁ ግፍ ማለት ነው። እዚህ ጋር የሚያውን ምንም ሳትሆን ቀለም በእጇ ተቃቅብታ ነሰረኝ አፍንጫዬ ነሰረኝ ወንድሜ ጠፋ ብላ እንደዛ እኛ ላይ ስትጫወቱ ነበረ እናንተ ማለት ነው። አሁንም ጥፋታችሁን ወጥታችሁ ይቅርታ አትጠየቃችሁም ተመልካች ማለት ነው። ይሄ ሁሉ ለእኛ ያለ ንቀት ማለት ነው። የሸገር ልጅ ሳትሆን የሸገር ልጅ ነኝ አለች። ይሄ ሁሉ ለእኛ ውሸት ምን አስፈለገ? እኔ አሁን የምለው ማለት ነው በአጭሩ ውቤ ሙሉ ሁሉ እዛ ያሉ ሁላችሁም ነው እኛ ላይ game የተጫወታችሁት፣ እኛ የዋሻችሁን ማለት ነው። ፈጣሪ ግን የስራችሁን ይስጣችሁ። እኔ አሁን የሚላቸው መልሱልኝ፣ የላኩት ስጦታ ሁሉ መልሱልኝ። አብርሽ ይሄ ቪዲዮ አንተን ከደረሰ ቲቪውንም መልስልኝ፣ የላኩትም ስልክ፣ ለሩታ የላኩትም ወርቅ፣ ሁሉም ስጦታ የላኩት እኔ እንደሚመለስልኝ ፈልጋለሁ። እኛ እናንተ የምታወሩ እውነተኛ ታሪክ መስለን እኛ ያለንን ንብረት ለእናንተ ሰጥተናል። እናንተ ግን ለእኛ ምንም ሕሊና የላችሁም። እናንተ ምንም ለእኛ ክብር የላችሁም። ብዙ ከኛ ብር በልታችኋል እናንተ። እኔ ከ100,000 ይሆናል እነሱ ላይ የጨረስኩት። አንዴ ስልክ ስል፣ አንዴ ቲቪ ስል፣ አንዴ ምስል ባለፈ ለአባቱ የተላከ ሞባይል ምን ነኝ የላኩት። ስለዚህ በአክብሮት እጠይቋቸዋለሁ፣ መልሱልኝ የኔ ስጦታ። እናንተ በጣም ውሸታም ናቸው፣ አይገባቸውም። ሌቦች ናቸው እናንተ አጨበርባሪዎች። በጣም በጣም ተበልተናል፣ በጣም ተሸውደናል። እናንተ ይዛችሁ የምትመጡ ሁሉ እውነተኛ ታሪክ እየመሰለን እኛ በጣም በጣም ተጎድተናል። እዚህ እናንተ ብር መቁጠር ነው እንጂ ለእኛ ለካ ሀሳብ የላችሁም፣ ምንም ሕሊና የላችሁም። እናንተ በጣም ባለጌ ናችሁ ግን።
አንዳንዶቹ እንግዲህ ወደ ቀልባቸው ተመልሰዋል ማለት ነው። ብዙዎቹ ተመልሰዋል፣ አንዳንዶቹ እና እንግዲህ ከዚህ በፊት እውነት መስለዋቸው ሲከታተሏቸው ብዙ ስጦታዎችን ብዙ ነገር ሲያበረክቱ የነበሩ ልጆች ግን አሁን ላይ ሚዲያ ላይ ወጥተው ስጦታችንን ይመለስልን፣ እኛ እናንተን አምነን ነበር፣ እናንተ እኛ ላይ ድራማ ነው እየሰራችሁ ያላችሁ፣ ስለዚህ ብራችንን ለእናንተ ብለን ስጦታ የገዛነውን እቃችን ወይም ደግሞ ብራችንን መልሶልን እያሉ እየተቃወሙ ነው ማለት ነው። አንዳንዶቹ እዚህ ጋር የምታዩቸው በጎች እነሱ ደግሞ ያው እውነት መሆኑን እያወቁ ትንሽ ያኔ ከበዳቸው። አንዳንድ ጊዜ አልፈርድባቸው፣ ምክንያቱም ያደረጉት ነገር ሁሉ እውነት እንዲሆን እንዲመስል ነው ተመልካችን የሰሩት። እነኚህ ደግሞ ከንፈር ለከንፈር ስለተሳሳሙ ብቻ እውነት ነው ብለው የሚናገሩ ልጆች ናቸው። አስገባላችሁ እና ታዳምጣላችሁ። በጣም ነው የገረሙኝ ማለት ነው። አንዳንዴ ግን አልፈርድባችሁም፣ ምክንያቱም የእነሱ ውሸት በቃ እውነት እንደሆነ አስመስለው ነው የሰሩት። ያው በቃ ከንፈሯም ራሱ ለምን አትስማትም ሳማት እንጂ ምናምን ስትሉት የነበራችሁ እናንተ ናችሁ እኮ። ገባችሁ አይደለ? ወደ ከንፈር ጠጋለች እንጂ አስለን አነካችሁም አነካትምም ማለት ነው። እና ይሁን record ኡን አስገባላችኋለሁ። የቡታጅራ ልጅማ አይደለችም የአዲስ አበባ ልጅ ነች። እናንተ አይናችሁ በደንብ እኮ ነው ልባችሁ የሚያውቀው። ግን ያኔ በቃ ግራ ተጋባችሁ። በቃ ያኔ እውነት ነው ውሸት ነው የሚል ነገር አለ አይደል? ተመታታባችሁ ማለት ነው። እነሱም ደግሞ እውነት እያስመሰሉ ነው የሚያወሯችሁ እና ታደም
አይተዋል። ይሄ ነገር ሲሰራ ምን ወደ ኋላ አሁን ምን ተገኝቶ ነው እንደዚህ የሚባለው? እንዴ የመጀመሪያውን ፊልም እንትን እኮ ወደ ኋላ መለስ ብሎ ማየት ይችላሉ።
ኧረ በስመ አብ።
ለድራማ ከሆነ መጀመሪያ አይታችኋል። አብርሽ አልፈልግም ብሎ ስንት ነገር ሲያደርግ
ይኸውልሽ አዲስ አበባም ትሁን ቡታጀራም ትሁን፣ no አይደለም user ዬ፣ አዲስ አበባም ትሁን ቡታጀራም ትሁን አዳማም ትሁን የትኛውም ክልል ትሁን ይች ልጅ የትኛውም ክልል ትሁን ፍቅርና ፍቅር ነው እነዚህ ልጆች ያገናኛቸው አይደለ?
እሱማ ዋናው እሱ ነው። እሷን ብለን እንጂ እኛ ሀገሯን ብለን አይደለም የምናደንቃት።
አይደለም ምንም ቢሆን ድራማስ ቢሆን
ስለዚህ ምን አገባቸው? ይች ልጅ የትም ሀገር የትኛውም ክልል
አይደለም። እኔ ያልገባኝ አሁን ድራማ ነው ያሉ ድራማ ሰርተው ነው የፍቅራቸውም የሆነ መንገድ አሁን ብዙ የሚሉት የሆነ መንገድ ላይ እውነት አደረጉት እንጂ ፍቅራቸው ከጅምሮ የሆነ ድራማ ምናምን እንደዚህ ነው። ግን okay እቺ ልጅ ሴትነቷን በአደባባይ እስቲ ማን ነው ኢትዮጵያ ውስጥ እንደዚህ የተደረገው? ሴትነቷን በአደባባይ ትታ ለፍቅር ብላ ያን ሁሉ የከፈለችው ለእውነት ለድራማ ነው? እንዴትስ ተደርጎ ነው ይሄ ሁሉ ጥናት ተጠንቶ ድራማ ሊሆን የሚችለው? አይምሮ የሚባል ነገር አለ። ደግሞ አለ ያ እንትን ላይ ቁጭ ብሎ እዚህም ቤሩት ላይ ቁጭ ብሎ እድሜ ልኩን ከሚዲያ የማይጠፋ አንድ ቀን ግን አልፎለት አልፎለት የማናየው አንድ ቀን እንኳን አገር የገባው ሲል ሰምቼው አላውቅም። የሆነ ተንከሴስ የሆነ ሰውዬ ሰው ያለማረን በጣም የምጠላው ሰው አሁን እሱ ቁጭ ብሎ ስለእነሱ ያወራ መሸቂያ። ኧረ view ይኑራችሁ፣ view ኖሯችሁ እነሱ
እሱ አልጫ በይው፣ እሱ የወንድ አልጫ
ተንከሲስ አንቺ ተንከሲስ። እኔ መቤቴን እኔ ስንቱን ታዘብኩትኝ ስንቱን። ኧረ በስመ አብ።
እሱ ወንድ ነው።
ምን እንደው ምን
እሱን ተይው፣ ሴታ
ቁጭ ብሎ ሚዲያ ላይ ቁጭ ብሎ ስለ ሰው የሚቦጭቅ ፈጣሪ።
ብቻ በእውነት ለሁላችንም ልብም ቀልብም ይስጠን። ልጆቹን እንተዋቸው በቃ። ማለት ሁል ጊዜ የእነሱ ስጋ ኧረ ይከብዳል።
ያማል በጣም።
በሙስሊሙም ጾም በክርስቲያኑም ጾም በፍስኩም የሰው ስጋ ሲበሉ ሁል ጊዜ መኖር የእውነት ያስጠላል። የሆነ ገደብ አለው ሰውን የምንጠላበት ገደብ።
እድሜ ልካቸው
በጣም ያስጠላል።
እድሜ ልካቸው የሰው ስም እድሜ ልካቸውን የሰው ስጋ እንደቦጨቁ የእነዚህ ልጆች አብጠልጥለው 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 እነዚህ ልጆች ሲጀመር እያደጉ ናቸው፣ ዝቅ እያሉ አይደለም እየሄዱ ያሉት። ማርያም ከፍታ ላይ ናቸው ያሉት። ግን
ለምለምን ግን አብርሽ ቀርቦ ባወራት ትላለች። ምን ብሎ ያወራል?
ሳትጠሩ
አንቺ
ሲጀመር ማለት ነው የእነሱ
ዘመድ አይደለችም። አንቺ
እውነት እነሱን ስም ሳይጠሩ አንድ ቀን ቪዲዮ አንድ ቀን
በቃ እንደው ቢሞቱ ትንሽ የምታያቸው እንኳን እኔ አሁን የሆነች ልጅ ነበረች፣ እንደውም ቤሩት ላይ የምትኖራለች፣ የሆነች አጭር የሆነች ድፍጠጥ ነገር ጉራጌ ናት መሰለኝ።
እመቤቴ።
እሷም የራሷ ጉዳይ። እሷ ነበረች ትንሽ እንደው አሁን ከትናንት ወዲያ ስለነሱ ቪዲዮ ሰርታ ሳይ ደነገጥኩኝ። እንዴ ሰው ተለክፏል እንዴ? ሌላ idea የላችሁም እንዴ? እንደው ዩቱብ የሚሰራው አብርሽና ሩታ ናቸው ወይ? ሌላ ማህበረሰብ የለም ወይ? እስቲ ስለ ሌሎቹ አውሩ አሁን፣ እስቲ ስለነሱ።
ሰላም እያልኩኝ
ግን የድንግል ልጅ ደስ የሚለው ነገር፣ የእውነት ደስ የሚለው ነገር ግን በልታችኋቸው እንዲህ ስልቅጥ አድርገዋቸው እድገታቸው እስቲ ማነው ዩቱብ 10 ዓመት 11 ዓመት እሸቱን አየው ለውጥ ከዩቱብ ላይ ዩቱብ ከሚሰሩት እሸቱ ነው ለውጥ ያየው።
ስንት YouTuber አለ።
እስቲ የትኛው YouTuber ነው መኪና የገዛ? እስቲ የትኛው YouTuber ነው ለውጥ ያሳየው? እነዚህ ልጆች ተሰድበውም ተወቅሰውም መምታት እኮ ነው። አንዷች ተንከሲስ ደግሞ አለች እዛች የፍቅር በጥፌ መታታለሁ። እመብርሃንን እውነትሽን መቸታለሽ። እሱን ደግሞ ጠዋት ሰምቼ ተናድጄ እንግዲህ እንዲህም ተጠልተው የሚገርማችሁ ደስ የሚኖሩ ነው የሚኖሩት በልጠዋችሁ።
አብርሽ የቄራው ለመናገር ይቅርና ስሙን ለማንሳት እንኳን ሞራሉም ብቃቱም የላችሁም ማለት ነው። እና አብርሽ የቄራ ለእኛ ለስደተኞች አባታችን፣ በጣም የምንወደው፣ በጣም የምናከብረው፣ በጣም ጀግና ወንድማችን ነው። እንደናንተ አይነቱን በሻገተ አፍ ግን አብርሽ የቄራ አይጠራም አይጠራም። አያችሁ አይደለ? ልክ ልካችሁ ሲነገራችሁ በቃ እንደዚህ ነው። አብርሽ የቄራ እኮ ሀቅ ስለሚናገር፣ ሀቅ ስለሚያወራ፣ እውነታውን ስለሚያፈር፣ ስለሚያጋልጥ በጣም ነው ሰው የሚጠላው። እውነት የሚያወራ ሰው ደግሞ አይፈለግም፣ አይወደድም፣ ይጠላል፣ ይሰደባል፣ ብዙ ነገር ይባላል። እና አብርሽ የቄራ ደግሞ እውነታውን ሀቁን እሱ ጋር ስላለ እውነት ስለሚያወራ ብቻ ትጠሉታላችሁ ማለት ነው። አሁን እዚህ ወተሻፎችን የምትከፍቺ ምናልባት እኮ ከሆነ ከማዳም ጉድ እኮ አውጥቶሽ አትርፎሽ እኮ ሊሆን ይችላል። ገባሽ አይደለ? እንደዚህ ወተሻፈሽን የምትከፍችበት ማለት ነው። ነገ እኮ አብርሽን እኮ ድረስልኝ፣ አብርሽ የቄራ የድረስልኝ እንደዚህ ቦታ እንዲህ እያልሽ እኮ ምደውይ እኮ እሱ ነው እንጂ ወደ ኢትዮጵያ ያለው አብርሽ ጋር እኮ አይደለም። አያቅሽም፣ ከነ መፈጠርሽ አያቅሽም እንጂ ኢትዮጵያ ያለውማ የሚያውቅሽም እንኳን ማክበርም መውደድም ያለብሽ መከታተልም ያለብሽ ይህንን አብርሽ የቄራ ነው። እናንተ ሀቀኛ ሰዎች ትከታተላላችሁ ውሸትን እንጂ ማለት ነው። ውሸትን የሚያራግብ፣ እናንተን የሚያታልል፣ እናንተን የሚበላ ነው እንጂ የምትፈልጉት እናንተን የሚደግፍ፣ እናንተን የሚያበረታታ ሰው እናንተ መች ትወዳላችሁ? አትወዱም እኮ፣ ገባችሁ? የሆነ ሲፈጥራችሁ እናንተ ለከንቱ ነው የፈጠራችሁ ማለት ነው። እና አብርሽ የቄራዬ አንቺ ልትነኪ በሻገት አፋችሁ እዛ አፋችሁን ቦርሹ። በመጀመሪያ ደረጃ አፋችሁን ቦርሹ። ደግሞ ንግግራችሁ ራሱ የሆነ በቃ አለ አይደለ ሲያስጠላ። አንድ ቀን እንደው አሰነጥሉም እንዴ? አንድ ቀን እንኳን አሰነጥሉም እናንተ ሁልጊዜ ስታስጠሉ በፈጣሪ ስም አንድ ቀን እንኳን አትንቁም እንዴ? ብዙዎቹ እኮ እናንተን እኮ ንቆ ማለት ነው እና አብርሽና ምናምን ሩታን ንቀዋቸው እኮ ወጥተዋል እኮ ከ group የወጣ ወጥተዋል። ስራቸውን ድራማቸውን አይተው ትተዋል። እነሱ ማድነቅ አቁመዋል። እናንተ ግን እድሜ ልካችሁ ወይ አላማ የላችሁ ቲክቶክ መንደር ላይ ይሄ ቁጭ ብላችሁ ቲክቶክ እስከሚዘጋ ድረስ እኝኝኝ ትላላችሁ። ሰው ደግሞ ስራውን ይሰራል፣ አላማውን አሳክቶ ወደ ሀገሩን ይገባል። እናንተ እድሜ ልካችሁ ግን እኝኝ ትላላችሁ እዚህ ላይ። አሳፋሪ እኮ ናችሁ። በእናንተ አብርሽ የቄራ ትጠራላችሁ። ደፋር ማን እንደነካችሁ አላወቃችሁም እንዴ? እና እያንዳንድሽ ደግሞ ሲደርስብሽ ወተሽ ይቅርታ ትጠይቂያለሽ፣ ሲገባሽ ደግሞ ወተሽ ይቅርታ ትጠይቂያለሽ። ይሄ የማይካድ ሀቅ ነው። እንጠብቃለን።